15 ቀናችን ነው።
ጓደኞቹ ጋር
አብረን ከተኛን እኮ 15 ቀን አልፈዋል ይመስለኛል።
እሺ ፀጉርህን እንጨዋለን።
ክፍተት ፈጠርኩ እንዴ? ተሳሰብኩኝ። ፎረፎር ገባ።
አዎ።
እሽት እሽት አድርገው
በዚህ ጭንቅላትን እንዳለለ በእናትህ ተነስ ተነስ።
የእኔ ቆንጆ። እባክሽ እዚህ ጋር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እና ደግሞ ዛሬ አሼም በአዲስ ነገር ይዤው ብቅ እልል ማለት ነው። እሱም ምንድን ነው? አሼ የዚህ ጎረቤት ነው ያለው፣ ጠርቼዋለሁ። አሁን ይመጣል እና የውሸቴን ማለት ነው። ሰው ቤት ሊሄድ ነው ብዬ normally ልብስ ለብሳለሁ፣ ቦርሳዬን ይዛለሁ፣ አባያ ለብሳለሁ፣ ትርምስምስ አደርገዋለሁ። እሱ ሲገባ ደግሞ ልጅ ጠብቅ ብዬ እወጣለሁ። እሱ የሚያሳየው reaction እስኪ አብረን የምናየው ይሆናል። በጣም ጠብቁ ጠብቁ ጠብቁ። አሁን እርግጠኛ በሩን ከፍቶ ስለሚገባ ቶሎ ቶሎ ብዬ ዝም ብዬ በሙቀት ላይ ሙቀት ልደራረብ፣ ምክንያቱም ሰው ቤት ለማየት ዝም ብሎ መደራረብ አይደል? ያው ከቤት ባለው ነገር ትንሽ ነገር ጣል ጣል አድርጎ መውጣት ነው። ጣልቼዋለሁ። እየመጣ ነው። በተረፈው ደግሞ ወንዶች ልጅ ጠብቁ ምናምን ብሏቸው ከቤት የሚወጣ ሰው አይወዱም በብዛት ማለት ነው። ያ ስለሆነ እርግጠኛ አሁን ይገባል። ከገባ በፊት ደራርቤ ደራርቤ ተጨናንቄ ምናምን ሰው ጋር ስለመስል ፊቴን ዘብዝፌ ይሄን ነው እለዋለሁ ማለት ነው። ቆይ እጠብቀዋለሁ። እና ቤተሰቡ ያልሆናችሁ subscribe፣ like፣ share share please share አድርጉልን እስኪ እና እንጠቀምበት ምን ችግር አለው? Share ማድረግ የምትችሉ share አድርጉልን በቅንነት ማለት ነው። አብረን እንደግ፣ እኛም የምንችለውን ደግሞ እናደርጋለን። እና አሁን አሼን ጠብቅ። ከመጣ በኋላ ደግሞ አውቄ እንደምወጣ ትርምስምስ አደርገዋለሁ። ይከለክለኛል ወይስ ሂጂ ይለኛል? እስኪ እናያለን ያሽን ነገር። ቆይ እሺ መጣ። ቆየህ። አንተ ውሃ የጠጣህበት ነው ሻይ?
አሲር እየጠጣሁበት ነበር ግን አሁን ምንድን ነው?
እሺ እሺ እሺ፣ በእናትህ የሚሄድበት ቦታ ነው። ጓደኞቼ እየጠበቁኝ ነው። ልጁን አሙርን ይለሽ።
ቆይ መጀመሪያ
ከጠራኸው አንተ ምን ትላለህ እንዴ?
እና ከሰው ጋር እኮ ነው ያለው። ምንድን ነው?
እና ቶሎ አልመጣም።
እሺ አሁን ምንድን ነው?
አይ በቃ ልጁን ይኸው። እሺ
ነይ በዚህ ወይ ምንድን ነው የምታወሪው?
የሆነ ቦታ ላይ ነው ሄጄ የሆነ ቦታ ቶሎ እመለሳለሁ አለ።
አሁን
ምንድን ነው የምሞላልህ? አሲር ወይስ ውሃ?
ምንድን ነው የተሸከምሽው?
ምንድን ነው የተሸከምኩት? ምንድን ነው የተሸከምኩት? ሰው ቤት።
ኧረ በእናትሽ።
እስካሁን የት ነበርክ አንተ?
እንዴ እኔ ጎረቤት እያየሽ
በቃ እሺ፣ የሆነ ቦታ ለቅሶ ነው ደርሼ መጣሁ።
ይሄ ምን አይነት እኔ የማይወስድ ለቅሶ አንቺ ነው
የሆነ ለቅሶ አንተን አንተ የማይመለከት ለቅሶ አለ።
አሁን ወደ ታዝብ እባክሽ።
አሼ እየቀለድኩ አይደለም። በእናትህ ውጭ ለሰው እየጠበቀኝ ነው። በእናትህ
የራሳቸው ጉዳይ ጠበቁት።
እሺ።
አንቺን ነው የጠበቁት?
አዎ።
ሰው ነሽ ብሎ እኮ መጠበቃቸው ራሱ አሁን ምንድን ነው?
ለምን? በእናትህ አሙሪን ጠብቅ።
ምንድን ነው ችግርሽ? የት ልትሄጂ ነው? ብጋላ
ጓደኞቹ ብጋላ አይደለም።
የፈረደበት ብጋላ። አንድ ሰው የ10 ብር ዕቃ የ20 ብር ዕቃ ሊገዛ እኮ አምስት ሴት ሲል እኔ ደም የሚያፈላኝ።
አሁን አምስት የሚባል ምናምን አሁን አንጨቃጨቅ።
በ20 ብር ዕቃ በ30 ብር
ልሂድ።
አትሄጂም።
በእናትህ እየጠበቁኝ ነው።
እኔ እነግርሻለሁ፣ ዛሬም ብጋላ ነገም ከነገ ወዲያም በየቀኑ ብጋላ የሚባል ነገር
ሞባይሉን ሰብረዋል።
ወላ ስነ ስርዓታችሁ አሁን ቁጭ በይ እሺ።
እሺ አሁን እሄዳለሁ አልሄድም?
አትሄጂም። ቁጭ በይ።
እሺ እየቀለድኩ አይደለም።
ቁጭ በይና ቁጭ በይና እናውራሽ።
ከጠበቁኝ ቆይ፣ አንተም ቶሎ አልመጣም።
እንዴት እንደምትሄጂ አስረዳሻለሁ። ቁጭ በይ።
የምር ሰባብረዋለሁ ሁሉንም ነገር ዛሬ ካልኩ።
ቁጭ በይ።
እሺ ንገረኝ።
አንድ ነገር ልንገርሽ።
ንገረኝ።
አሁን ሶስት አራት ሴት የሚሄደው አንድ ሰው ወይ አንድ ጫማ 20 ብር ለመግዛት ወይ ጉርድ 40 ብር ልገዙ ነው።
40 ብርም ጉርድ ገዙ፣ 100ም ብር ገዙ። አሁን ለቅሶ ነው የሚሄደው አላልኩም?
እኔ የማያዝ ለቅሶ አንቺን አይወስድሽም። ሲጀመር አይመለከትሽም። አትሄጂም። ከላስ ለቅሶ በስልክ
ውጭ መውጣት ነው። እሺ በቃ እሺ።
ለቅሶ በስልክ አውሪ በቃ ሌላ ምንም።
ላ በስልክ የሚወራ አይደለም፣ ጥብቅ ነው። ጓደኛዬ ነች። አንተን አይወስድም። እኔም አውቃለሁ።
አሁን ወሬውን ተይውና ቡና እዛ ማምጣት ማትችይ ነገር ከሆነ አፊና እንግዳ እዚህ ይዤ ነው የምመጣው። خلاص እዚህም ቤት ቡና
ያባስ አታምጣው። ለዛም እንግዳ ይዛልኝ ትመጣለህ፣ ቡና በላላለሁ።
خلاص እኔ እዛ
ጓደኞቼ እዚህ የጠበቁኝ ነው እያልኩ አንተ ጓደኞቼ እንድታመጣልኝ።
እኔ ከሰው ጋር ስለሆንኩ አይደል እንደዚህ ቅና አድርገሽ።
አሁን አልሜን በቃ ሰው ጋር ሂድ። እሺ ችግር የለውም። አሙሪን ውሰደው።
ብዙ አወራሁ።
ልጄን ውሰደው።
አሙሪ ሰው አንቺ ከወጣሽ ከአንቺ ጭቅጭቅ ድብደባ ምናምን እኔ አይመቸኝም። የመሬቱን በር ወርጄ ነው የምዘጋው። በዛው ነው የምትቀሪው።
እዚህ ጋር ራሱ ጉዳይ خلاص አልመለስም ከፈለገ
እሺ አትሄጂም። እስኩ ያ እኮ ዱላ ነው የሚፈልግብሽ አንቺ።
አሳልፈኝ።
ይኸውልሽ እኔ አንድ ቀን ያልነካሁሽ እኮ እኔ እናት ነሽ እህት ነሽ ቢለው ወላሂ በመምታት ስለማላምን ነው የምለማመጥሽ እንጂ በጥፊ ቤት ፊትሽን ግንባር
ዱላ ከዛ በጥፊ ብለኸኝ ከዛ በኋላ እዚህ ቤት እንኖራለን።
እሺ አሁን ወደ ታች እንኪ ካለም ወይ ከሌለ የለም ወይ?
አሁን እሰብረዋለሁ አስለን ይሄ ራሱን።
እሺ ምንድን ነው የምትፈልጊው?
አሁን እሄዳለሁ አልሄድም?
አትሄጂም አትሄጂም። ከምን ጀምሮ ነው አንቺ እኔ ውጭ ሰው ጋር ለቅሶ ምናምን ያስቸግሩኝ ብቀር
خلاص በሩንም ዝጋው፣ ቤትም አልመለስም። ዘርበል።
ወላ አትሄጂም፣ አልዘጋውም፣ አትሄጂም። እሺ ይኸውልሽ አንዳንዴ ለሴት ልጅ ፍቅር ይባላል እንጂ ዱላም አስፈላጊ ነው በስነ ስርዓት።
እሄዳለሁ።
ለምን ታውቂያለሽ? አንቺ የሚያስፈልገው ነገር እኔ አመጣለሁ። ውጭ መውጣት ግዴታ የለብሽም። አትወጪም።
ቤት ማን ነው ታፈኛለህ?
ስንት ዓመትሽ ነው? አሁን እኮ 35 ነው አይደል? ሳውዲ ከመጣሽ 7 ዓመት 10 ዓመት ብንለው እኮ 25 ዓመት ተዝናንተሻል ኢትዮጵያ። አሁንም ሀገር ስትገቢ ወቅት ያደርጋል ችግር
እስከመሰናበት መዝናናት እፈልጋለሁ።
እሺ ወሬ ያስፈልግ ሀገሩ
አሁን አታድርቀኝ። ሰዎች እየጠበቁኝ ነው ያልደወልኩላቸው። ይሄ በእናትህ ፖሊስ ቢይዛቸው ራሱ በእሷ ሰበብ ይባላል። ልቀቀኝ እንዲሄድ።
እሺ የት እንዴ?
አሽ ዘርበል።
ዱላ ፈልጉብሻል።
ነግሬሃለሁ።
እናከበርኩሽ ተከበሪ።
ዱላ ፈልጎባል።
እኔ
እሺ አሳልፈኝ፣
ችግር አለ?
አሳልፈኝ። እሺ አሳልፈኝ።
እስኪ ፍቅራችን መቼ ነው የምናጣጥመው?
ፈለግም የማይሄድ ነው የምፈልገው።
አልናፈኩሽም?
አልናፈከኝም።
አብረን ከተኛን እኮ 15 ቀናችን ነው።
ወይ ወይ ወይ! ሂድ ጓደኞቹ ጋር።
አብረን ከተኛን እኮ 15 ቀን አልፈዋል ይመስለኛል።
እሺ ፀጉርህን እንጨዋለን።
ክፍተት ፈጠርኩ እንዴ? ተሳሳትኩኝ። ፎረፎር ገባ።
አዎ።
እሽት እሽት አድርገው
በዚህ ጭንቅላትን እንዳለለ በእናትህ ተነስ ተነስ።
የእኔ ቆንጆ። እባክሽ እዚህ ጋር እሺ።
እሺ ልንገርህ ልንገርህ፣ ተነስ ቁጭ በል።
ምንድን ነው አትሄጂም?
ቁጭ በል።
መሄዱ ቀረ።
አዎ።
አሙሪን አልይዝም።
አዎ።
ቡና ታፈያለሽ?
አዎ።
እዛ ታመጫለሽ ወይ ሰው ልጥራ?
ችግር የለም ሁሉንም። እሺ ተነስ።
ተኛ ተኛ እያለኝ
ተነስ። እሺ።
ሳሚና
እሺ ማፊ ህገወጥ ህገወጥ።
አሁን ሰው አለብኝ ታጣጃ ምናምን።
አሙሪን ጠብቅ። ምን ይቀልዳል እንዴ? እሺ እነግርሃለሁ።
እንደዚህ አንስቼ ማለት ነው ከዚህ ከሪያድ ጅዳ ወይ ደማም ነው የማደርስሽ።
ና ሞቀኝ። በቃ ላውልቀዋ።
ከአብራሽ ጋር ቁጭ በይ፣ ችግር የለውም።
ስንት ልብስ ነው የለበስኩት? ካሜራ እዛ ጋ አለ። በቃ ያ ፍትር ና ና ያ ና ያ ካሜራ ይሄ የመንደር ዘዋሪታም ለራሱ ሊዞር ልጅ እያዝ እንዳሌለው ሱቅ አትሄጂም ከጓደኞችሽ ጋር አያ የስ።
ስለ መኝታ የምናወራው ካሜራ ላይ ነው።
የተበላሸ ልጅ አሹ።
አሁን ሰው እኔን ባል ይለኛል። 15 ቀን ከአንቺ አለመተኛትን አውርቼ።
አይዋ ባለጌ ተስካ።
ወዮ።
ይኸው እዚህ ጋር አለ።
አንዳንዴ ከንግግር መቆጠብ አለብን። ብልግና ባውራስ ግን ብልግና ባውራ እርግጠኛ ነኝ ከማንቺም አታደርጊውም።
እንዴ ነው የማለቀው?
ኧረ እባክሽ።
አሁን ምን ትላለህ? እስቲ አንድ ነገር በላቸው።
ሰላም እንዴት ናችሁ? ሁሉ ሰላም ነው ወይ? ሶፊ ብጋላ ልትሄድ ልትዝናና፣ እኔም ቤት ልጅ አሙሪን አስይዘኝ።
እና ምን ችግር አለው? ልጅ አይደለ?
ለአለም ጊዜ አስፈርቶ አንቺ እንዴት ነው? ትናንትም ዛሬም በየቀኑ ብጋላ ብጋላ አይደብርም?
እና በያላችሁበት አላህ ይጠብቃችሁ።
ለማንኛውም
ሰላምና ጤና ከእናንተ ጋር ይሁን።
ተሳክቶላታል። የምር የምትሄድ መስሎኝ አበሳጭታኝ ነበር። ነገር ግን ምንድነው ዋናው ነገር በየቀኑ ውጭ የሚወጣ ነገር እኔ አይመችም። አንድ ሴት የ20 ብር የ30 ብር ዕቃ ልገዛ ሶስት አራት ሆነው ይወጣሉ። ያን ነገር አልወደውም፣ አይመችም። ለየብቻ አውጡ ካሁን በኋላ።
ላ ሁሌም አብረን ነው የምንሄደው።
የሚመቸውም አብሮን ነው።
አይ ቤተሰብ ባልሆናችሁት ቤተሰቡን እናመሰግናለን።
እሺ እዛ ጋር አለ፣ እዚህ ጋር ያየው እኮ ነው።
አይ ያላ ዞር በይ።
አምነህበታል በ prank ኡ።